እሱ ከሱ ውጭ ማንንም እንድቀርብ አይፈልግም።
ጽናት፣ ቆይ ከኪሩቤል ጋራ የፍቅር ግንኙነት ነበራችሁ?
ኧረ አልነበረንም እንዴ! እንደዚሁ እኮ ምን አይነት ግንኙነት እንደነበረ መገመት ቀላል ነው።
ታዲያ ኪራ ከሌላ ሰው ጋር
ወዶኝ ቢሆን ኖሮ እንደዚህ ደግሞ ደጋግሞ ባልሰበረኝ ነበር።
ለምን ሊበቀልሽ ይችላል? ማለቴ መካከላችሁ እዚህ ደረጃ የሚያደርሳችሁ ነገር ምን አለ?
ኧረ ምንም የለንም። እንደው ቢቸግረኝ እምልህ ቢጠፋኝ እኮ ነው።
ስትል ክብሮም ነው።
ያዋ።
ለዛ ነው እንደዛ እንጨት እንጨት የሚል ቀልድ የቀለዳችሁት።
ኧረ አታዝግ በእናትህ። እንዲህ በቃ ዜና አቅፈተኛ አንድ ያችን የመሰለች እንቡጥ ልጅ ሌላ ምን ፈልግ?
ሰውየው ስራውና ሁኔታው ምንም አይገናኝም።
አቧ አታስተዘኛውን በእናትህ ምግብ ትበላለህ።
ጽናት ክፍል 36። ጽናት ዛሬ ኪራን አሰናብተኝ ከዚህ ቤት የምቆይበት አንዳችን ምክንያት የለኝም፣ ይበቃኛል እያለች ትገኛለች። ክብሮምና ኪራ መረር ያለ የቃላት ልውውጥ ሲያደርጉ ነበረ። ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ በባለፈው ክፍል ጽናት ኪራና ናሆምን ለማስታረቅ ጥረት እያደረገች ባለችበት ሰዓት surprise ብላ ወደ ቤት ሮጣ በምትገባበት ሰዓት ሌላ ነበር የጠበቃት። እሱ ከጎረምሳ ጋር ስትንዘላዘይ ቆይተሽ የምን surprise ነው ብሎ ስላናደዳት ልቧ ተሰብሮ ወጥታ ነበረ። ታዲያ ከዛ በኋላስ ምን ሆነች? እንግዲህ በኋላ ኪራ ናሆሜ ሲመጣና ከዛም ጽናት እግሬ ላይ ተደፍታ ይቅርታ አድርግለት ብላ ባትለምነኝ ኖሮ አልመጣም ነበረ፣ እጅ ጽናትን ላውራት እያለ ነበረ ፕሮግራሙ የተቋረጠው። ታዲያ ከዛ በኋላስ ምን ሆነ? ምን አዲስ ነገር አለ? ዛሬ የምናየው ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። አመሰግናለሁ። ጽናት ወዲያውኑ ስለከፋት ለአባቷ ነበር የደወለችው። አባቷም በደህናሽ ነው ልጄ፣ ለምን ደወልሽ እያሏት ነው። ደህና ነኝ አባዬ፣ ደህንነትህን ልጠይቅ ብዬ ነው አለቻቸው። ከዛም ትምህርት እንዴት ነው ጤናሽን እያሉ ሲጠይቁ ከቆዩ በኋላ ትምህርት አልሄድኩም ትንሽ አሞኝ ነበረ አለቻቸው። የሆነ ህልም አይቼ እያሏት ነው። ህልም ልምበል አባዬ፣ ምንም አዲስ ነገር የለም አለቻቸው። ታዲያ ወዲያውኑ ኪራ ሲመጣ ስልኩን ዘጋችው። ከዛም ጽናት ናሆሜ መጥቷል አላት። እና ምን ልታዘዝ አለችው። አይ አመሰግናለሁ ያስታረቅሽን አንቺ ነሽ አላት። ምንም አይደል አለች። ጽናት ብሎ ሊያቅፋት ሲል ሰራተኛ አይታቀፍም ብላ መለሰችለት። ቅድም እኮ እንደተናገርኩሽ ይገባኛል፣ ደግሞ እኔ ስናድድ ታውቂኝ የለ አላት። እባብም እኮ ካልሄዱበት አይናደፍም አለችው። እኔ አንተን ይህን ያህል ባልቀርብ ኖሮ ይህን ያህል ባልተናገርከኝ ነበር አለችው። አውቃለሁ አጥፍቻለሁ አላት። እሺ ይቅርታ አለ ኪራ። እባክህ ኪራ ይቅርታ የሚለውን ቃል እንድጠላት ታድርገኝ። ሲጀመር እዚህ ቤት መውጣት እንዴት እንዳቃተኝ ሊገባኝ አልቻለም አለችው። እንደዛም አትበይ እሺ አስከሬን ይውጣ አለች እሷም። ከዛም ይገባኛል እኮ እንደበደልኩሽ እንዳስቀየምኩሽ አላት። አንተ ምንም አይገባህም፣ በቅናትና ውር ባላስተሳሰብ ተይዘ ነው የምትኖረው። እባክህን እዚህ ቤት አሰናብተኝ፣ የኔ ጨክኜ መሄድ ስላል እስኪ አንተ ስትናደድ ያላደረግከኝ ምን አለ ብላ ተናዳ ትታው ወጣች። ከዛም ኪራ ብቻውን ሆኖ እሷ ያንተን ህይወት ለማስተካከል ደፋ ቀና ትላለች፣ አንተ ግን ቁም ስቅሏን ታወጣታለህ አለና ራሱን ወቀሰ። ክብሮም ፈተናውን አልፌ እያለ በደስታ ለናሆሜ ነገረው። ናሆሜ ልትማር እንደሆነ ሳስበው ግን ሌላ ነውጥ እንደገባህ ነው ማስበው እያለ ነበረ። ከዛም መማር እኮ ጥሩ ነው እየተባባሉ እያወሩ ሳለ ከዛም ለኪራ ሊነግረው ቸኩሎ ነበረ። ኪራም ስሜ ሲጠራ ሰማው ልበል እያለ ከኩሽና ተናዶ ወደ ውስጥ ሲገባ ክብሮም ፈተናውን አልፌ አለና ተነስቶ አቀፈው እና ልትሄድ ነው እንዴ አለ ኪራ። አዎ ምን ጥያቄ አለው አለ ክብሮም። በዚህ ተደሰተ። ቆይ ለጽናት ልንገራት እያለ አሁንም ክብሮም ወጣ ለጽናት ይነግራት። ከዛም ምንድን ነው ፈተና ማለት ብርቅ ነው እንዴ? ለምን ጥሩምባ አስነፍቶ አያስነግርም አለ። አይ ኪራ አሁን ደስተኛ አልነበርክ ከመቼው ተቀያየርክ አለ ናሆም። ኪራም እኔ ከጽናት ጋር ያለውን ቅርበት አልወደድኩትም አለው። ለምን ትቀናለህ ልበል አለ ናሆም። ማለቴ ፎንቃ ገብቶልሃል አለው። ፎንቃና ማዘን እየለየህ አለው። አይ አትሸምጠጥ፣ ትወዳታለህ ማለቴ ታፈቅራታለህ ሲለው እንደዛ ሳይሆን ሕይወቷን ስላበላሸሁት በእኔ ምክንያት እንደዚህ ስላደረግኳት ታሳዝነኛለች፣ ማንም እንዲናገራትም አልፈልግም አለ። ከዛም ናሆም ይህ ሁሉ ሲደመር ታፈቅራታለህ አለ። እባክህ ፎንቃ ምናምን እያልክ አትጨቅጭቀኝ አለና ርዕስ አስቀየረ።
ጽናትም ኪራ ስላስደበራት ደረጃ ላይ ቁጭ ብላ እያዘነች ነበረ። ከዛም በሀሳብ ጨለጥ ብላለች። ክብሮም አንቺን ፍለጋ ቤቱን ሁሉ ሳስስ አጣሁሽ፣ ለካ እዚህ ሆነሽ ነው አላት። ምንድን ነው የተፈጠረ ችግር አለ እንዴ? ድብር ብሎሻል አላት። እረ ምንም ምንም የተፈጠረ ችግር የለም፣ ከራስ ጋር ማውራት ጥሩ ነው ትሌለ አለችው። እሱማ ጥሩ ነው፣ ሰው ከራሱ ጋር መነጋገር ቢጀምር ጥፋቱን ሁሉ ያምን ነበር አላት። እሱማ ትክክል ነህ፣ ጥፋታችን ብናውቅ እኛም ደጋግመን ባልተሰበርን ነበር አለች። ክብሮምም የደበቅሽ ነገር አለ፣ በባለፈውም ጫፉን ጀምረሽልኝ ነው የተውሽው። እሷም ሁሉንም ቢያወሩት ሆድ ባዶ ይቀራል አለችው። ከዛ ፈተና አልፌያለሁ ብሎ ለጽናት ነገራት። ወይ ታድለህ አለችው። እናታቅፊኝም አላት። ከዛም አቀፈችው። በይ ለጓደኞቼ ልንገራቸው፣ ወደ ውስጥ አትገቢም? አይ እኔ እዚህ ሆናለሁ፣ እንግዳው ስለ ጓደኞቼ ልንገራቸው ብሎ ወደ ክፍሉ ገባ። ኪራና ናሆሜ ወደ ሬስቶራንት ሄደው ጽናትን እባክህ እንዳታስከፋት አለው ናሆሜ። እሺ ለማንኛውም ማታ እንድትመጣ አለው። ማታ አልመጣም፣ እናቴ ትፈልገኛለች፣ ሚስት አገባህ እንዴ እያለች ነው አለ። ስንቱን አግብተህ ትችለዋለህ አለ ኪራ። ከመራዊት በኋላ አንድም ሴት አልቀረብ፣ ግን እንዴት ናት ትደውልላታለህ አይደል አለው። አዎ በባለፈው ደውላልኝ ነበረ፣ ጸበል እገባለሁ ብላ ነበር አለው። ከዛም እኔን አሳብዳ እሷ ጸበል ለጸበል ትንከራተታለች አይደል? ናሆሜም ይልቁንስ እስኪ ይህ አዲሱ ልጅ ክብሮም የሚባለው ከጽናት ጋር እንዴት ነው? ኪራም እኔ ምን አገባኝ አለ። አያንተ መቼ እንደምታምን አላውቅም አለ ናሆሜ። ክብሮም ከመኝታ ክፍል ልብሶችን እያስተካከለ ነው። ከዛም እኔ አግዝህ ነበር እኮ ለምን አልነገርከኝም አለችው። አይ ችግር የለውም እኔ አስተካክለዋለሁ አላት። ይልቁንስ አንድ ነገር እንድትነግርኝ እፈልጋለሁ፣ ከቅድሙ ሙድሽ ወጥተሻል አለ። ጽናትም የማላግዝህ ከሆነ ልውጣ አለችው። እጇን ጎተት አድርጎ እንድትቀመጥ አደረጋት። በአንቺና በኪራ መካከል የተፈጠረ ነገር አለ አላት። አረ ምንም የለም፣ ከአሰሪና ከሰራተኛ የዘለለ ምንም አዲስ ነገር የለም። ከዛም ተርበተበተች። ይህን በምትመልስለት ሰዓት የደበቅሽ ነገር እንዳለ ግን ይሰማኛል አላት። በፍጹም አለችና ተርበተበተች። ከዛም ወጣችና በር ላይ ቆመ። ክብሮም ግን ምን አስቦ ነው እንደዚህ የሚለው እያለች እያወራች ነበረ። ክብሮምም አንኳኳና ወዲያውኑ መጣባት። የመኝታ ክፍል በር ላይ ቆመሽ ማን ነው አላት። እኔ በግቢ በር ለምዶብኝ ነዋ አለች። ደስ የምትል ቀውስ ናት። እቴቴ አንቺን ባይወዱ ነበር የሚገርመው አለ ብቻ። ጽናት ለኪራ ምሳ ላቅርብልህ ወይ እያለችው ነው። እሱ ግን በሀሳብ ጭልጥ ብሏል። ሄዳ እንደ መቆንጠጥ አደረገችው። ከዛም ካለበት ብንን አለ። ጽናት ይቅርታ እባክሽን ቅድም አስቀይሜሻለሁ፣ ይህ የመጀመሪያ አይደለም እና ምን ላድርግ አለ። እንዴት ማስተካከል እንደምትችል አላውቅም፣ አሁን ግን ስራ አለብኝ ብላ ትታው ወጣች። ተሰብስቦ በተቀመጡበት ጽናት ካጠገባቸው ያለውን ጠረጴዛ የበሉበትን እያጸዳዳች ነበረ። ምን ላምጣላችሁ አለች። ያችን ሳቂታዋን ጽናትን በሳህን አድርገሽ እባክሽን አለ ናሆም። እረ ይገርማል፣ ቅድም ጀምሮ እኮ ነው ከደረጃው ጀምሮ ፊቷን ጥላው የምትሄደው አለ ክብሮ። ናሆሚም ሳቷሽ ንገረኝ፣ ተጋጭታችሁ ነበር ኪራ ሲለው ተናዶ ትቷቸው ወጣ። ክብሮምም እነዚህ ልጆች ግን ሳይጣሉ አይቀርም አለ። ከዛም ምን አድርገን እናስታርቃቸው እየተባባሉ ሲመካከሩ ከቆዩ በኋላ የሆነ መፍትሄ ክብሮም አመጣ። ሁለታቸውንም በአንድ እንዲተኙና ከዛም እኛ ደግሞ ይህንን የሚያደርጉበትን system በሩን መቆለፍ እንደሆነ ሁለታቸው ተመካከሩ ማለት ነው። ኪራም ወደ ኩሽና ሄዶ ያው የተለመደውን ይቅርታ አቀረበላት። እሷም ዝም በል እባክህ ዝም ስትል ነው የሚያምርብህ አለችው። ከዛም እሺ በቃ ማውራት ስትፈልግ እናወራለን ብሎ ትቷት ወጣ። ናሆሜና ክብሮምም አልጋውን አስፋፍተው ተኙ። ኪራም ሄዶ ምን ላይ ልተኛ አላቸው። ሂድና ማሚ ክፍል ተኛ፣ እኔ ዘና ብዬ መተኛት ነው የምፈልገው አለ ናሆሜ። ከዛም ኪራ እንደወጣ ወዲያውኑ በሩን ቆለፉት። ኪራም የጽናት መኝታ ክፍል ሄዶ የመኝታ ክፍል ቁልፍስ አለ። እርግጠኛ ነህ የለም አለችው። አዎ እርግጠኛ ነኝ፣ እስኪ ሄጄ check አድርጌ ልመለስ አለች። ከዛም ሁሉም ክፍሎች ተቆልፈዋል፣ ሳሎንም እንደዚሁ። እሱም ምን ላይ ልተኛላቸው ጣራ ላይ ልተኛ እያለ በር እየደበደበ አንተ ናሆም ክብሮም እያለ ቢጣራ ማንም ምላሽ አልሰጠውም። ከዛም ወደ ጽናት ክፍል ተመለሰ። ጽናት ደነገጠች። ምነው ኪራ አለችው። እኔ እነዚህ ልጆች ምን እንዳሰቡ አላውቅም፣ ሁሉንም ቆላልፈውታል አለ። እሺ በቃ ከዚህ ተኛ አለችው። አይደብርሽም አላት። መሽቷል እኮ አሁን በዚህ ሰዓት ውጭ ከምታድር ብዬ ነው አለችው። ከዛም አንድ ላይ አደሩ። ጠዋት ናሆሜ ተነስቶ ሲመጣ ሁለታቸውም ተቃቅፈው ነበር የተኙት። ከዛ ናሆም እንዴ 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 ሮሜና ጁሊየት እያለ ትከሻውን በእግሩ ነካው። ከዛ በድንጋጤ ሁለታቸውም ኪራ ጽናትን እዚህ ምን ትሰሪያለሽ አላት። ጽናትም አንተስ ምን ትሰራለህ? ኪራም ናሆምን ምን አስባችሁ ነው በሩን የቆለፋችሁብኝ አለው። ተኝተን ነው እንቅልፍ ወስዶን አለው። ጽናት ቁርስ ልሰራ ነው እያለች በጠዋት ተነስታ ወደ ኩሽና ስትሄድ ክብሮም ሰርቶ ጠበቃት። ከዛም አንተ ነው የሰራኸው? አዎ እኔ ነኝ የሰራሁት። ባለሙያ ነህ አለችው። አዎ ባለሙያ ነኝ፣ ሚስት ጠፋ እንጂ አንተን ማግባት የማትፈልግ ሴት አለች ብዬ አላምንም። ቆንጆ ነህ፣ ጸባይህ ይመቻል፣ የተማርክ ነህ አለችው። ክብሮምም አዎ ግን ሴቶች ብዙ ጊዜ የሚንከባከባቸውን ወንድ አይፈልጉም። ጽናትም እሱስ ትክክል ነህ አለችው። አጋጥሞሽ ያውቃል አላት። ተርበተበተች። አይ እንደዛ አይደለም። ጽናት ውሸት አያምርብሽም አላት። ለማንኛውም ቁርስ ላቅርብ አላት። አንተ ከሰራህልኝ ይበቃኛል፣ እኔ ያቀርበዋለሁ፣ ሂድ ወደ ሳሎን አለችውና ወደ ኪራ መኝታ ክፍል ስትሄድ ልብስ እየቀየረ ነበረ። ደነገጠች፣ ፊቷን ዞረች። ከዛም ለምን ደነገጥሽ? ሰይጣን እንዳየ ሰው አላት። ይቅርታ ልብስ እየለበስክ ነው። ምን ነው ሌሎች ሲቀይሩ ታየል እንዴ አላት። ምን የኔ ልብስ መልበስ አስደነገጠሽ? ይልቁንስ አንቺ ለምን አትቀይሪም? እሱ ቁርስ በመስራት ይደክማል አላት። ኧረ እባክህ ኪራ ወደ ራስህ ተመለስ። ቆይ እኔ ምን ልሆንልህ አለችው። ከዛም እስቲ ለእኔ ምንድን ነው የሆንሽው ተናገሪ አላት። እንደውም እኮ እዚህ ቤት የመጣሽው ታውቂያለሽ፣ ለእኔ ምግብ ለመስራት ነው እንጂ ማንም የሰራውን እያመጣሽ እንድታበይኝ አይደለም አላት። ከዛም እሱ ስላገዘኝ ነው እንደዚህ የምትሆነው፣ ስራ ብቻ ነው ያገዘሽ። ጽናትም እረ በፈጠረ ኪራ ሌላ ምን ሊኖረን ይችላል አለችው። ምንም ይኖራችሁ አይመለከተኝም አለ በንዴት። እሷም ከዚህ በላይ መስማት አልችልም ብላ ትታው ወጣች። ኪራም ብቻውን አዎ ሂጂ፣ መቼም ሰሞኑን ያለ እሷ ልታይሽ ብሏል አላት። እሷም እታች ወርዳ ቤት እያጸዳች ነበረ። ከዛም ክብሮም ድንገት መጥቶ አስደነግጣት። በድንጋጤ ዘወር ስትል አንገቷን ተቀጨች። ከዛም አንገቴን ቀጨኝ ደግሞ አስደንግጣት ብሎ የላከ ሰው አለ እንዴ ብላ በቁጣ መለሰችለት። ውይ እንደ ሰበርኩሽ ማስተካከል ይኖርብኛል እያለ እያሸላት ሳለ ኪራ መጣ። ምን እያደረጋችሁ ነው አለ ኪራ በንዴት። ክብሮምም አንገቷን ተሰብራ ነበረ እያከምኳት አለ። አንተን አልጠየቅኩም አንቺ ምን ያልከሰክስሻል አለ ጽናትን። ክብሮምም እንዲህ ሴት ልጅ እንደዚህ ትናገራለህ? ሴት ልጅ እናት፣ እህት፣ ሁለ ነገር ናት። እሺ እንደዚህ አይደረግም፣ በገዛ ቤቴ ምን አገባህ አለ ኪራ። ያን ሁሉ ነገር ስታደርግ ችዬሃለሁ፣ ከዚህ በኋላ ግን ልታገዝህ አልችልም አለ ኪራ በንዴት። ጽናትም ተናደደች። እዚህ ቤት የሚያቆየኝ አንዳችን ምክንያት የለም፣ በቃ እሄዳለሁ፣ ሰራተኛ ፈልግ አለችው። ክብሮምም ሴት ልጅ እንደዚህ አይደረግም፣ በጣም ታሳፍራለህ። ኪራም በንዴት እዚህ ቤት ካስወጣውሽ እስኪ እንተያያለን፣ እኔ ኪራ አይደለሁም አለና ፎከረ። ጽናትም መኝታ ክፍል እያስተካከለች ነበረ። ምን ነው ውጭ ልከራይልሽ ብሎሽ ነው አላት። ለምን ሰው ላይ ጣት ግን ትቀስራለህ አንተ ባደረግከው አለችው። ሲጀመር እዳ አለብሽ አላት። የምን እዳ አለች። በባለፈው ለአባትሽ ልኬላቸዋለሁኝ ከደሞዜ ላክልኝ አላልኩህም አለችው። ያኔማ አለ ጨርሰው እዳሽን ለመክፈል 2 ወር መስራት ግዴታሽ ነው። ጽናትም ጨካኝ ነው እሺ ጨካኝ፣ እኔ ከዚህ በላይ ምን ላድርግ እንደ ጠዋት ላምልከው እንዴ አለች ብቻዋን። ኪራም ብቻውን ለምንድን ነው ጽናትን ከሌላ ሰው ጋር ሳያት እንደዚህ መጥፎ ስሜት የሚሰማኝ? ለምንድን ነው የምቀናው? እንደምንም ብዬ ከኔ ጋር ማቆየት ይኖርብኛል። ጽናት ይሄ ያንቺ ምርጫ ነው እያለ ራሱን እየወቀሰ ብቻውን እያወራ ባለበት ሰዓት ክብሮም መጣና ጽናትን ምን አድርጋት ነው አይኗ አባብጧል አለና ጠየቀው። ምን አገባህ ስለ ጽናት ሲጀመር ሰራተኛዬ ናት አለ። ሰራተኛ ብትሆንም ልታከብራት ይገባል። ኪራም የመጣበትን እንግድነትን ጨርሰህ ወደ መጣበት ተመለስ አለው። ክብሮም ቆይ ብትለኝም አልቆይም፣ ግን በዚህ ሁኔታ ጽናትን ትቻት አልሄድም፣ ሆቴል ልመለስ ነበረ፣ አሁን ግን እዚህ ሆኜ እንከባከባታለሁ አለና ኪራን አቃጠለው። ታዲያ ለምን የዘበኝነቱን ቦታ ክፍት ነው አልሰጥህም አለው። ግድ የለም ኪራ ወንድ ልጅ አያወራም ያደርጋል እንጂ ብሎ ትቶት ወደ ጽናት ነበር ሄደው። ጽናትንም ምንድነው የተፈጠረው? ምንድነው የሆንሽው? ሴት ልጅ አምርራ ካለቀሰች የሆነ ነገር አለ ማለት ነው ንገሪኝ አላት። ምንም ነገር የለም ብቻ ከኔ ራቅ፣ በእኔና ባንተ መቀራረብ ኪራ ደስተኛ አይደለም እኮ። ለምን ማለት በአንቺና በኪራ መካከል የፍቅር ግንኙነት አለ? አረ የለም አለችው እየተርበተበተች። ታዲያ የፍቅር ግንኙነት ከሌለ ለምንድን ነው እንደዚህ ሊናደድ የሚችለው አለ። ከዛም ጽናትም አንተ እንደምትለው ቢወደኝ ኑሮ ደጋግሞ ባልሰበረኝ ነበረ አለች። ታዲያ ለምንድን ነው አንቺን ሊበቀልሽ የሚፈልገው? እኔ ግን ኪራ ስለሚወድሽ ነው እንደዚህ የሚያደርገው። እኔ እንጃ የምለው ቸገረኝ፣ ብቻ በዚህ ሰዓት ወተት ነጭ ነው ብትለኝ አይገባኝም አለች። ከዛም እሱ አቀፋት።
ኪራና ናሆሜ ሬስቶራንት ተገናኝተው ከዛም ጽናትና እኔ ተጣልተናል ልሄድ ነው እያለች ነው አለው። ለምን በምን ምክንያት ተጣላችሁ? የጀዝባ ጣላኝ። ማን ክብሮም ነው? እረ እሱ እንደውም በጣም ጥሩ ልጅ ነው። አንተና ጽናትን ለማቀራረብ እየጣረ ያለ ልጅ ነው። ለምን እንደዚህ ትጠላዋለህ? አለው። እንደውም እኮ ያን ጊዜ በር ቆልፈን ሁለታችሁ እንድትተኙ አደረግን። ያችንን ቡጥ የመሰለች ልጅ አቅፈተኛህ አለው። ለዛ ነው ያኔ እንጨት እንጨት የሚል ቀልድ ስትቀልዱ የነበረው አለ ኪራ። ኪራም እባክህ አታዝጥዘኝ፣ ሰውየው ስራውና ሁኔታው ምንም አይገናኝም እያለው ከዛም ምሳ ይዘው ሊበሉ ሲሉ የዛሬው ፕሮግራም በዚህ ተቋርጧል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።